እኔ ከትላንት በላይ ለአማራ ህዝብ ዛሬ እየታገልኩ ነው ብዬ ነው የማስበው። እንደ ህዝብ ለምን ለአማራ ህዝብ ጠላት የሚፈለፍሉ ናቸው እንዳለ በጠቅላላ የኦሮሞን ህዝብ ካልተሳደበ የገቢ ምንጭ የሌለው ይህንን የሚያደርገው በአማራ ህዝብ ስም እዚህ መጥቶ እነሱን ስንናገር ራሳቸው ወደ ብሔር ይዘው ይለጠፉና ጎጃም ጎንደርን ተሳደብክ ምናምን።
በትክክል።
ሌላ እኔ የማልወደው ነገር ምንድን ነው? ፋኖ ጉዳይ ልንገርህና የራሳችሁን አስተሳሰብ እናንተ ሰጡኛላችሁ። ፋኖ በፊት ህዝብ በጣም ምርር ሲለው ምን ብሎ እንደሚተርት ታውቃለህ? ሰማይ አይታረስም ንጉስ አይከሰስም ይላል። የአምባገነንነት መጠን ማለት ነው። ሰማይ አይታረስም፣ ንጉስ አይከሰስም። ንጉስ ቢያጠፋም አይከሰስም። በቃ ሰማይ እንደማይታረስ ይታወቃል። እንዲህ አይነት ህዝብ የራሱን የሆነ ምሳሌ አባባል ብሎልን አልፏል። አያቶቻችን የመረራቸው ህዝቦች ማለት ነው፣ የአምባገነንነት የመራቸው። ዛሬ ደግሞ ፋኖ አይከሰስም፣ አይወቀስም፣ ሰማይ አይታረስም የሚል አዲስ አባባል መጥቷል። አየህ፣ ፋኖ መናገር አችልም፣ ፋኖ መውቀስ አችልም፣ ፋኖ መተቸት አችልም። እንዲህ አይነት ፋኖን እንደ ተለየ የአምላክነት ስብዕና ሰጥቶ የቆሙ ደግሞ አሉ። መብታቸውን እኔ እነሱ መብት አልገፍም። እነሱ ማምለክ ይችላሉ። እኔን አምልክ ማለት ብቻ ነው የማይችሉት። ገባ? የመጀመሪያው የትግል የመጀመሪያው ዓላማ ይሻለኝ ነበር ለእኔ። መነሻችን አማራነት መዳረሻችን ኢትዮጵያዊነት የሚለው ትንሽ ሀሳቡ ደስ ይላል። አንድ ተበድያለሁ ያለ ህዝብ እስከ ኢትዮጵያ ድረስ እሄዳለሁ ብሎ ያለው ደስ ይላል። መነሻችን አማራነት መዳረሻችን አማራነት ለሚል ፋኖም ይሁን የፋኖ አደራጅ ኦሮሞ ምን አገባው? ትግሬው ምን አገባው? ጉራጌ ምን አገባው? ሲዳማ ምን አገባው? ወላይታ ምን አገባው? ይመለከተዋል? ምን አገባው? መነሻ አማራነት መዳረሻ አማራነት ከሆነ ምን አገባው? ሌላው ብሔር አያገባው ማለት እኔ የማስበው እንደዛ ነው። ገባ? የማይነካ ነገር ይሄ ሰማይ አይታረስም ንጉስ አይከሰስም አይነት አመለካከት ለእኔ አይመቸኝም። መዛት ትችላለህ፣ ማስፈራራት ትችላለህ። ገባ? ከፈለክ 45ኛ ታቦት አድርገህ ቀርጸህለት ቤተ መቅደስ ገንብተህለት ማምለክ ትችላለህ።
ያለው እያየ አሁን
እኔም ብቻ ነው አምልክ ማለት የማልችለው።
ታዛቢው ሀኒ፣ በመጀመሪያ ደረጃ ሀኒ ባመነሳው አንዳንድ ሰዎች fake ሀሳብ በ fake account መጥቶ አንዳንድ comment ሀሳብ የሚያስቀይር ነገር ይሰጣሉ። Just እስማማበታለሁ። ልክ እንደሱ ራሱን ስለገለጸ thank you። አሁን የአባታችንን ርስት እንገባለን የአባታችን ይላሉ ላልከው አቶ በላይ፣ አዎ የአባታቸው ርስት ነው፣ መግባት ይችላሉ። የሚያስፈልጋቸው 300 ብር እና የታደሰ መታወቂያ ብለህ መመለስ ያንተ ፋንታ ነው። የከተማ ልጅ ነህ፣ ይሄ አይጠፋህም። አንዳንድ ጊዜ የመልስ professional የሆኑ የመልስ
እኔ መቼ ስለ ጉብኝት አልኩ? አንተ ውጣ በእናትህ።
መልሶችን professional ስናዘምነው mood ይኖረዋል። ሌላ እኔ እንደ ትላንት ከትላንት ወዲያ በላይ ልክ ነህ ለማለት አልመጣሁም፣ አልመጣም። ልክ እስክትሆን እኔ በመጀመሪያ አስተያየት ልስጥ ለቤቱ። በእኔ ደረጃ ወይ ደግሞ በእኔ ስታንዳርድ የፖለቲካ professional ሆናችሁ just ከኢትዮጵያ ብሔራዊ ምርጫ ቦርድ petition ሰብስባችሁ የአዲስ አበባ ልጆች በላይ የኔ አባል ይሁን አይሁን ባላቅም 2.5 ሚሊዮን ተከታይ እንዳለው አንድ መስራችን ፕሬዚዳንት ያውም የአዲስ አበባ ስትሆኑ እጅ ማውጣት፣ በስርዓት ማውራት፣ ደቂቃ መስጠት፣ ትችትን አለመፍራት እዛ ላይ ትኩረት ታደርጋላችሁ። ለታዛቢና ለሀኒ ነው ይሄን መልስ። ሌላ ቀጥታ ወደ ሀሳቤ ስገባ አቶ በላይ ወጣት ነክ፣ የከተማ ልጅ ነህ፣ ከተማ ተወልደህ ያደግህ ነህ። Just የራስህ professional field አለክ። 99.9% ምንም ችግር የለብኝም ከአንተ። ከዚህ በፊትም እንዳሁኑ ሳይሆን ጃል ከመሆኑ በፊት ማለት ነው። በፊትም game ከአንድ ሁለት ሶስት ገብተን ብዙ ነገርም አውርተናል። አሁንም አብረን ነን። Just እንደ ዝምን ያለ ሰው ደስ ይለኛል። አላኩል ያህል ዝም ብልህ ትጠፋለህ ብዬ አስባለሁ። ብነግርህ ደግሞ ትችት ይመስልሃል ወይ ደግሞ አሁን ለምሳሌ ትላንት ባነሳሁት ነገር ላይ ትንሽ ተቆጣ። የከተማ ልጅን በዛ ደረጃ አይደለም የምጠብቀው። የከተማ ልጅ እኔ ከአንድ ሰው ጋር ብጣላ ቀጥታ ስለጠላው ነው የተጣላ ብለው አያስብም።
ሁለት ሶስት ሰበብ ይሰጠዋል።
ወደ ሀሳብ ግባ።
ልጨርስ እባክዎትን ልጨርስ፣ ሀሳቤን ልጨርስ፣
ኧረ ማሚ፣ ኧረ ማሚ አይደለም እንዴ የትየለል ያታርግብና ወደ ገደለው።
ሀሳቤን ልጨርስ።
እሺ።
የሚጠቅም ንግግር ይሄ ነው ለአንተም ለተከታዩ። እና ከአንድ ሰው ጋር ሲጣላ የከተማ ልጅ የተጣላው ለ mood ነው። አረ የተጣላው አውቆ ነው፣ friendly ለእይታ ነው፣ tension ለመሳብ ነው። ብዙ ሰበብ ይሰጣል። Direct ስለጠላ ነው አይልም። እቺ main point ናት የያዛት።
ማሚ እያነበብክ ነው እንዴ የምትልልን? በለው እንጂ።
አይደለም። ሀሳቤ ስለሚያስከፋህ ነው ብዬ አላልፍም። እንዴት ላስረዳ የሚል ነው። Word ኦችን ነው እየመረጥኩ ያለሁት። Just እንድትሰበር
እንትን አድርግልኝ፣ በ text ጻፍልኝ። ለእኔ ከሆነ ምክርህ የገባኸው በ text ጻፍልኝ።
አይ
ስልክ ያለ
ሰው ሁሉ እኮ ሀሳብ አስተያየት ነው የሰጠህ እኮ ያለው አይደል?
ቴሌግራም ላይ ላክልኝ ማሜ። እንዴ ተው፣ ቴሌግራም ላይ በእናትህ አትረብሽ። አንተ ደግሞ ደህና ደህና ሀሳብ እየተነሳ እዚህ መጥተህ ስለሚያስከፋ ምናምን፣ አሁን አንተ አስከፍተኝ እንደው በማንም አልከፋ።
በመጀመሪያ እኔ በጣም አድናቂና አክባሪህ ነኝ። ከአንተ በላይ ስለ አማራነትና ስለ አማራ ችግር የታገለ አለ ብዬ አላስብም። ነገር ግን አሁን ከቅርብ ጊዜ ከተፈጠረው ነገር ጋር የተወሰነ ውዝግቦች አሉና እኛ አሁንም እንወድሃለን፣ እናከብርሃለን። ምክንያቱም ያለፉትን ጊዜያቶች ነው የምናስታውሰው። አሁን ላይ ግን እኔ ከአንተ በጣም ብዙ ነገር እጠብቃለሁ። አንተ ትልቅ ጥበብ የተሰጠህ ሰው ነህ።
ምን ትጠብቂያለሽ? ለምሳሌ?
ጥበብ የተሰጠህ ሰው ነህ። በዚህ በጥበብ ኢትዮጵያን አንድ ማድረግ የሚችል ኃይል ያለው ጥበብ ያለህ ልጅ ነህ። ስለዚህ ያንን ጥበብ ተጠቅመህ አይደለም አማራና ኦሮሞን ሌላውን ህብረተሰብ ይቅርና ብዙ ማህበረሰብን በጥበብ ማስታረቅ የምትችል ሰው ነህ እንጂ በአንድ ሰው በሁለት ሰው የምትከፋ መሆን የለብህም። እኔ እንደዛ ነው የምልህ።
እኔ አልተከፋሁም። የኔ እናት እሱ ያንቺ አመለካከት ነው።
ልክ ነሽ እህቴ።
እንግዲህ ቀን በቀን ለእናንተ ማስረዳትም ያለብኝ አይመስለኝም።
እኔም እሱን
የኔ ውድ ሰላምዬ፣ አንድ ሰው ሁለት ሰው የሚባል ነገር የለም። የጠየኩሽን ጥያቄ ለምሳሌ በትክክል መመለስ አትችይም። የኦሮሞ ህዝብ ባይኖር ኖሮ አስበሽዋል? Social media ላይ በአማራ ህዝብ ስም የቆሙ አክቲቪስት ነን የሚሉት ታጋይ ነን የሚሉት ሰዎች የኦሮሞ ህዝብ ባይኖር እነሱ እንደማይኖሩ እያንዳንዳቸው follower ኣቸውን gifter ኣቸውን ምናቸው ምናቸውን የሰበሰቡት በኦሮሞ ህዝብ ጥላቻ ላይ በመመስረት እንደሆነ ይሄ ይጠፋሻል። ዝም ብለሽ ለአንድ ደቂቃ ዓይንሽን ጨፍኝና እስኪ አሁን የኦሮሞ ህዝብ ባይኖር እገሌ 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 የተባለ በአማራ ህዝብ ስም እዚህ social media ነው የተቆጣጠረው እንዳለ በማን ስም famous ይሆን ነበረ ብለሽ እስኪ ዝም ብለሽ አስቢ። ገባሽ? ይሄን እውነት ስሟገት፣ ይሄን እውነት ስናገር አብረሽን መቆም ነው ያለብሽ። ለምን? የማይጠቅም ስለሆነ።
እውነትህን ነው።
እኔ አሁንም
የማይጠቅም
ከጃኒ ጋር እኮ አለብን በላይ ያልተረዳው ነገር።
በያዝከው አስተሳሰብ አሁን በተለይ አንድነት ላይ የጋራ ሀሳብ የጋራ ሀገር አለን። ሁላችንም እርስ በርስ መዋደድና መፋቀር አለብን። ሁሉም ትልቅ ህዝብ ነው። ማንም ህዝብ ከማንም ህዝብ አይበልጥም። ማንም ህዝብ ከማንም ህዝብ አያንስም። ይህን አስተሳሰብ ይዘን የአንዱ ህዝብ መልካም ነገር ለአንዱ ህዝብ ድጋፍ ነው፣ እየተደጋገፍን ይችን ሀገር ታላቅ ማድረግ ነው የሚለውን አስተሳሰብ ይሄንን እደግፈዋለሁ። ነገር ግን ለእያንዳንዱ ተናጋሪና ተሳዳቢ አንተ ዝቅ ብለህ መልስ መስጠት የለብህም።
እሺ፣ አንድ ሀሳብ ልስጥ ደግሞ ከቻልክ የመጨረሻ ሀሳብ።
እኮ እንደ አሁን የ fake ኢትዮጵያዊነትን ለምሳሌ ዛሬ እኔ እንዲወደኝ አልፈልግም። Fake ኢትዮጵያዊነት ማለት ትላንትና ለሱ ተረት ተረት ለሱ ጥላቻ ሳሸበሽብ ጀግና የሚለኝ ነገ ከፈለኩ የሆነ ፎጣ አረንጓዴ፣ ቢጫ፣ ቀይ ፎጣ ለብሼ የሆነ አካልን ብናገርለት ምርጥ ጀግና እያለ እሽኮኮ የሚያሱ fake ኢትዮጵያዊነት ይባላል። ትክክለኛ ኢትዮጵያዊ ነው የሚወደኝ፣ fake ኢትዮጵያዊ ነበር ሲወደኝ የነበረው። እኔ ደግሞ ዛሬ እንዲወደኝ የምፈልገው ትክክለኛ ኢትዮጵያዊ፣ የኦሮሞን ባህል የሚያከብር፣ የትግራይን ባህል የሚያከብር፣ እስልምናን የሚወድ፣ ክርስትናን የሚወድ፣ ጆባነትን የሚወድ፣ ዋቄፈናን የሚወድ፣ ኢሬቻን የሚያከብር፣ ጨንበላላን የሚወድ፣ ግዴታ ማክበር አይደለም፣ የወንድሞቹ ደስታ ደስታዬ ነው ብሎ ዝም የሚል፣ ኢሬቻ በመጣ ቁጥር ዛር እንዳለበት ሰው እየየ የሚል ኢትዮጵያዊ ወደደኝ ጠላኝ ዝም ብሎ fake ኢትዮጵያዊነት ነው።
ጨምበላላ በመጣ ቁጥር ሞራ ገላጭ እያለ እየየ የሚል ኢትዮጵያዊ ለእኔ fake ኢትዮጵያዊ ነው። እሱ እንዲከበርለት የሚፈልገው አንድ ወግ፣ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ባህል ብቻ ነው። ይሄ fake ኢትዮጵያዊነት ነው። እኔ ከዚህ ከ fake ኢትዮጵያዊነት ነው የወጣሁት። ገባሽ? ስለዚህ ማን ነው እየወደደኝ? አሁን ሁሉም ኢትዮጵያዊ ይወድሃል ስትይ ማን ይጠላኛል ዛሬ? የአማራ ህዝብ ይጠላኛል? አይጠላኝም። የደቡብ ህዝብ ምን አድርጌው ይጠላኛል? ጉራጌ ምን አድርጌ ይጠላኛል? ግን ሀገር እኔ ብቻ ነኝ ብሎ የሚያስበው ሊጠላኝ ይችላል። እኔ ብቻ ነኝ ሀገሪቷን የመሰረትኳት፣ እኔ ከጠላሁት እሱ ይወርቃል፣ እኔ ከሌለው ማንም የለም፣ የአንበሳውን ድርሻ ወስዶ እኔ ነኝ፣ የግስላው ነገር የወሰድ። እንደዚህ አይነት አመለካከት ያለው fake ኢትዮጵያዊ ነው። ይሄ fake ኢትዮጵያዊ ደግሞ እኔ እንዲወደኝም አልፈልግም። ለምን? በማስመሰል ከመወደድ የምር መጣላት የተሻለ ክብር። የውሸት ከሚወድሽ ሰው የምሩን የጠላሽን ሰው አክብሪ። እኔ እንደዛ ነው የማስበው ውዴ።
አብዛኛው የኢትዮጵያ ማህበረሰብ ይዋደዳል፣ ይከባበራል፣ አብሮ ይኖራል። የተዋለደ ማህበረሰብ ነው።
ይዋለዳል። ወደፊትም እንደዛ ነው።
ጥቂት social media ላይ መጥተው ወገንተኝነትን በሚያወራ social media ወይም TikToker የሆነ ማህበረሰብ ሊወከል አይችልም።
እውነት ነው፣ እውነት ነው።
የገጠሩ ማህበረሰብ እኮ ስለሚመራው መሪ ስምና እንትን እንኳን የማያውቅ ማህበረሰብ ነው። የዋህ ማህበረሰብ ነው።
ከነመፈጠራችንም አያውቀንም እላለሁ ሁሌ።
የኦሮሞ ህዝብ እኮ በጣም የዋህና ደግ ማህበረሰብ ነው። ከአማራ ህዝብ ጋር ተዋልዶ ተጋብቶ የሚኖር የአማራ ህዝብ ደግ የዋህ ማህበረሰብ ነው። የሁሉም ኢትዮጵያዊ ማህበረሰብ 80%ቱ በአርሶ አደርነት የሚኖር ማህበረሰባችን እኛ የምንለውን አያውቅም። የትኛው ሀገር ላይ እንዳለ እንኳን አያውቅም። ይህንን ማህበረሰብ ነው እያንዳንዳችን ማክበር ያለብን። ስለዚህ ጥቂቶች ወጥተው ለሆነ follower መሰብሰቢያ ለሚሉት ነገር ሳንረበሽ ይችን ሀገር አባቶቻችን በሰጡን ልክ ባስረከቡን ልክ አንድነታችንን ይዘን ማስቀጠልና ለሚመለከተውና ለልጆቻችን ማስረከብ የምንችል ባለታሪኮች መሆን አለብን እንጂ እየከፋፈልን እየበጣጠስን እየበጣጠስን ማን ከማን ሊኖር ነው ነገ? እኔ ከኦሮሞ ማህበረሰብ ጋር ተዋድጄ ተዛምጄ ጉርብትና ትዳሬ ቤተሰብ እኖራለሁ፣ ከትግራይም ከሁሉም ማህበረሰብ ጋር። ይሄ ነው እኛ የለመደብን፣ ይሄንን ነው እኛ የምናውቀው። ስለዚህ ይሄ ማህበረሰብ ነው የአንተ ማህበረሰብ፣ አንተ የምትወክለው ማህበረሰብ ያን የዋሁን ማህበረሰብ ስለሆነ እዚህ ላይ ወጥተው ሀገራቸውን ሌላ ሀገር አድርገው ትኩሳቱ የማይነካቸው፣ እሳቱ የማይፈጃቸው፣ ድህነቱ የማይፈጃቸው ሰዎች ስላሉ እኔ እናንተ እዚህ ጋር ምን ቤት ነን?
16 እና 18ኛ ክፍለ ዘመን ላይ የተቀበረ የሞተ የበሰበሰ አስተሳሰብ 21ኛ ክፍለ ዘመን ላይ እናመጣለን ብለው ዊኒጥ ዊኒጥ የሚሉ እኔ ነፍስ ይማር ነው የምላችሁ። ነፍስ ይማር ሞክሩት እስኪ። እኔ ነፍስ ይማር ነው የምላችሁ፣ ግን አይሆንም። ስለማይሆን አይሆንም፣ በጭራሽ ሊሆን አይችልም። ወደኋላ ተመልሶ የኖረ ሀገር ዓለማችን ላይ የለም። ወደኋላ ተመልሶ የኖረ ሀገር የለም። አባቶቻችንም አያቶቻችንም በምሳሌ አነጋገር ባለፈ ክረምት አይታረስም። ቅድስናው ለእናንተ ከሆነ እናንተ ስትፈልጉ ቤተ መቅደስ ገንብታችሁለት ማምለክ ትችላላችሁ። ጃል ወያን ግን ፋኖን አምልክ ማለት አትችሉ። እውነቱ ይሄ ነው። እንደኔ ሁን፣ እንደኔ አስብ፣ እንደኔ ካላሰብክ ማሰብ አትችልም። መወደውን ካልወደድክ ልክ አይደለም፣ ምጠላውን ካልጠላህልኝ ልክ አይደለም። እንዲህ አይነት የዘቀጠ ለዚህ ዘመን የማይመጥን አስተሳሰብ ይዘህ እዚህ ዘመን ላይ ለመኖር ዊኒጥ ዊኒጥ አትበሉ አትበሉ። እንደ ሰው አስቡ። ሁሉም ብሔር ብሔረሰብ ውደዱ እንደ ራሳችሁ ብሔር። ሁሉም ብሔር ብሔረሰብ የሁሉም ብሔር ብሔረሰብ ወግ፣ ባህል፣ ቋንቋ፣ እሴት አክብሩ። ልክ እንደ ራሳችሁ ወግ፣ ባህል፣ ቋንቋና ሃይማኖት የሁሉንም አለቅ። ከዛ ውጪ እዚህ ዘመን ላይ 21ኛ ክፍለ ዘመን ላይ እኔ ብቻ ነኝ ኢትዮጵያዊ፣ እኔ ብቻ ነኝ ሰው፣ እኔ ብቻ ነኝ ትክክለኛ ሃይማኖት ያለኝ፣ እኔ ብቻ ነኝ ልክ፣ ከኔ ውጪ ወደ ውጪ እንዲህ አይነት የላሸቀ አስተሳሰብ ይዘህ በመኖርህ ንስሐ ገብተህ ወደ ሰውነት ወደ ቀልብ ተመለስ። ንስሐ የሚያስገባ ኃጢአት ነው የአስተሳሰብ የእውነት ንስሐ ግባ በቃ። አለበለዚያ ሁሉን ውደድ፣ ሁሉም በመውደድ በሁሉ ብትወደድ፣ የሁሉን ባህል፣ ወግ፣ ሃይማኖትና እሴት በማክበር፣ በሁሉም ወግ፣ ባህል፣ እሴትና ሃይማኖት ባላቸው ብትወደድ ምንም አይነት ኪሳራ የለውም። ይህ አጉል እብሪት ከኔ ውጪ ኢትዮጵያዊ፣ ከኔ ውጪ ሰው፣ ከኔ ውጪ ታሪክ፣ ከኔ ውጪ ምናምን የለም የሚል ባዶ እብሪት፣ የተረት እብሪት፣ የጥላቻ እብሪት ያሳወረ ሁላ እዚህ ዘመን ላይ መጥተህ ዊኒት ቱኒት ትላለህ፣ የገዝቱ ምናምን ትሳደባለህ። ምን በቃ አንጎል መሆንህን ለእኛ ታሳየናለህ። አንጎል መሆን አለቀ። አለበለዚያ ምን አባት ያመጣለሁ? እዚህ ያልነቃ የለም፣ ያልነቃ የለም፣ የለም። ዛሬ አትችልም። ዛሬ አፄ ዮሐንስ ቦሪ ሜዳ ላይ ሙስሊሞችን ሰብስበህ ማረድ አትችልም፣ አትችልም። የኔን ሃይማኖት ተቀበልልኝ ያንተ ልክ አይደለም ብለህ ሙስሊምን የምታርድበት ዘመን አይደለም። ፕሮቴስታንትን የምጨፈጭፍበት ለምን ተሰብካለህ ብለህ በድንጋይ በዱላ እየወገርክ የምታባረርበት ዘመን አይደለም። አሁን በእኛ ዘመን እንኳን ፕሮቴስታንትነት በየሰፈሩ ሲሰበክ ይወገሩ ነበር፣ በድንጋይ በዱላ ይመቱ ነበር። ያ ዘመን እንኳን አልፏል። በእኛ እድሜ ያ ዘመን ላይ አይደለንም። አሁን የሰውን ሃይማኖት፣ የሰውን ወግ፣ የሰውን ባህል እሴት ሁሉን አክብር፣ ሁሉን ውደድ። እኔ ብቻ ነኝ ልክ፣ እኔ ማምነው ብቻ ነው ትክክል፣ የኔ ቋንቋ ብቻ ነው የኢትዮጵያ ቋንቋ፣ የኔ ቋንቋ ብቻ ነው መስፋፋት ያለበት፣ የኔ ቋንቋ ብቻ ነው መነገር ያለበት። እንዲህ አይነት የወረደ ለዘመናችን የማይመጥን አስተሳሰብ ይዘህ መጥተህ ትውልድን አታባላ፣ የማይሆን ነገር ላይ አትንፈራገጥ። ይህ አስተሳሰብ ካለ ንስሐ ግባ። ንስሐ የሚያስገባ አስተሳሰብ ስለሆነ ንስሐ ግባና ወደ ቀልብህ ወደ ዘመኑ ተመለስ። እንዲህ አይነት አስተሳሰብ ያለ አለቀ። እዛ ውጪ ጥላቻ ትነዛለህ። ስለ ፍቅር ብትሰብክም በጥላቻ ተሸፍነህ የሚሰማህ የለም። በቃ ይታወቃል። የለም እንደ ድሮ የበግ ለምድ ለብሰህ ተኩላ ሆነ የበግ ደም ለብሰህ በጎች መሃል ብትቀላቀልም ያሁን በግ የነቃ ነው። የእውነቴን ነው የምላችሁ፣ ያሁን በግ የነቃ ነው። የበግ ደም ለምድ ለብሰህ እንኳን በጎች መሃል የምትቀላቀል ተኩላ ካለ በጎች ኮቴህን አይተው ተኩላ መሆንህን ያውቁታል። ይለያያል። የበግና የተኩላ ኮቴ የተለያየ ነው። ስለዚህ እንደ ድሮ ተኩላ ሆነ የበግ ደም ለብሰህ በጎችን አስታለሁ ብለህ ብትገባ ኮቴህን አይተው በጎች የነቁ ናቸው፣ ይባንኑብሃል። አለ በፍቅር ስም የምትሰብከው የውሸት ነው። በቃ ጥላቻ፣ እያንዳንዱ ነገር አስወግድ፣ ሁሉን ውደድ። ምንም አይጎልብህም። ከመውደድ የሚከስር ሰው የለም። ሁሉን ከመውደድ፣ የሁሉን ባህል ከማክበር፣ የሁሉን ቋንቋ ከመውደድ፣ የሁሉን እሴት ከማክበር የሚጎድልብህ ነገር የለም። አይ እኔ የሁሉን ልጥላ፣ እኔ ብቻ ነኝ ልክ፣ የኔ ሃይማኖት ነው ትክክል፣ የኔ ቋንቋ ነው ልክ፣ ከኔ ውጪ ኢትዮጵያዊ የለም፣ ከኔ ውጪ ሰውነት የለም፣ እኔ የሰውነት ውሃ ልክ ነኝ፣ እኔ የኢትዮጵያዊነት አንበሳውን ድርሻ ወሳጅ ነኝ ምናምን እንዲህ አይነት ያለፈበት የነቀዘ ተረት ተረት እዚህ ዘመን ላይ ይዘህ መጥተህ ብትንደፋደፍ አንደኛ የሚቀበል ማንም የለም። ዘመኑ የስራ፣ የፍቅር፣ የቴክኖሎጂ፣ የእድገት እንጂ የመሸወድ የተረታ ተረት የትርክት አይደለም። እንዲህ አይነት የዘቀጠ አስተሳሰብ ብትወጣ ነገ ጃሎያን ሐውልት ሰርተህ ታመሰግነዋለህ። አይ አልወጣም ካልክ እኔን ሀሳብ ማስቀየር አትችልም። ጥላቻን ይዘህ ተጓዝ። ሁሉም በመጥላት የሚገኝ ትርፍ ካለ አብረን እናየዋለን፣ አብረን እናየዋለን። በስድብ በማቀርሸት በድንቁርናና በመሀይምነት የሚገኝ ትርፍ ካለ እስኪ ወደፊት አብረን እናየዋለን፣ እናየዋለን። አለቀ። እኔ የማምነው ሁሉም ብሔር ብሔረሰቦች ወግ፣ ባህል፣ እሴት፣ ሃይማኖት፣ ቋንቋ እንደ ራሴ ቋንቋ፣ ባህል፣ እሴት፣ ሃይማኖት አክብሬ ሁሉም የኔን እንዲያከብርልኝ ጥረቴም ፍላጎቴም እንጂ እኔ የሁሉን ጠልቼ ሁሉም የኔን እንዲወድልኝ ይህ ዘመን አልፎበታል። አትንፈራገጡ። እኔ ክርስቶስ ምስክሬ ነው። ይህ ዘመን አልፎበታል። አትንፈራገጡ። ዝም ብለህ አይደለም ጥላቻ ሌላ ነገርን ቢያሰክርህም እንዲሁ እንደተቅበዘበዝክ ታልፋለህ እንጂ ምንም ለዚች ሀገርም ለወገንህም የምትሰጠው ጠብ የሚል ፍሬ የለም። ጥላቻ አውርሰህ ፍቅር አትጠብቅ። ጥላቻ እየዘራህ ፍቅር አጭዳለሁ ብለህ መጠበቅ ይህ አጀዛዘብ ነው። አቀነጫጨሩም በእርግጥ አስተሳሰብ ያላችሁ ቀንጭሯት እንዲህ ከደነቀር እንደናንተ ነው የሚያስቀና ድንቁርና ነው። የእውነት እንዴት እንደቻላችሁበት ለእኛም ብታስተምሩን አሪፍ ነው። አይጠቅምም፣ ለሀገር ለወገን አይጠቅም፣ ለእድገት አይጠቅም። አለቀ። ይህን ሀቅ ቢመርህም ኮሶ ነው ያሽርሃልና ዋጥ ብትውጠው የተሻለ አለቀ። እኩልነትን አክብር። የለም መቆጨት እኮ ያለብህ ዛሬ ከጥግ እስከ ጥግ ያለው የኦሮሞ ሕዝብ፣ የሀገሪቱ አብዛኛውን ክፍል ያለው የኦሮሞ ሕዝብ ቋንቋው ለምን እስከ ዛሬ በትምህርት ቤት አልተሰጠም? መሰጠት ነበረብን፣ መማር ነበረብን፣ ያን ቋንቋ ብዙዎች ማወቅ ነበረባቸው ብለህ እኮ ነው መቆጨት ያለብህ። እንዴት ቋንቋ የኦሮሞኛ እንማራለን ብለህ በዚህ ዘመን እየየ ይሄ የጤና አይደለም። ይሄ የጤና አይደለም። መቆጨት ካለብህ ለምንድን ነው ይሄ ሁሉ ህዝብ ያለው የኦሮሞ ህዝብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ምድሪቱን የሞላት የኦሮሞ ህዝብ የሚያወራውን ቋንቋ ለምንድን ነው ያልተማርነው? ለምንድን ነው ትምህርት አሰጣጥ ውስጥ ያልነበረው ብለህ መቆጨት ነው ያለብህ። አርፍደናል ለመማር ብለህ መቆጨት እያለብህ እንዴት እያያ ለምን ያደፈጠ ጥላቻ አለብህ? ጥላቻ 21ኛ ክፍለ ዘመን ላይ የኖርክ አእምሮህ ግን ያለው 16 እና 18ኛ ክፍለ ዘመን ነው። ወደኋላ ተመልሶ የኖረ ሀገር የለም፣ የኖረ ህዝብ የለም። እኛ ከዘመኑ ጋር ወደፊት የምንሄደው። ይህ ዘመን ደግሞ እኩልነትን፣ ሁሉን ሃይማኖት ማክበር፣ ሁሉን ቋንቋ ማክበር፣ ሁሉም ባህል ማክበር፣ ሁሉም በመውደድ ላይ የተመሰረተ በሁሉም መወደድ። አይ ሁሉን እጠላለሁ፣ ነገር ግን ሁሉም እኔን እንዲወደኝ እፈልጋለሁ፣ የኔን ነገር እንዲቀበል እፈልጋለሁ። እያማረ ይቀራል እሱ። ምናልባት ይህን ያደረጉትን ደግሞ ሄደህ ከመቃብር ቀስቅሰህ ያደርጉልህ እንደው ያለፉበትን ዘመን ወደዚህ ዘመን ያመጡልህ እንደው ሞክር። አለበለዚያ የሞተ ነገር ሞተ ነው። አሁን ህይወት ያለን መኖር የምንፈልገው ልጆቻችን እንዲወርሱ የምንፈልገው ሁሉ ብሔር ብሔረሰቦች ቋንቋቸው፣ ባህላቸው፣ ወጋቸው፣ ሃይማኖታቸው እኩል ተከብሮ እኩል ተዋደው እኩል ተፈቃቅረው እኩል ተቀራርበው የሚኖርባት አንዲት ኢትዮጵያ ናት። በልዩነት ውስጥ በውበት ውስጥ ያለች አንዲት ኢትዮጵያ ነው እኛ የምንፈልገው እንጂ አንድ ቋንቋ፣ አንድ ባህል፣ አንድ ወግ፣ አንድ ሃይማኖት ያለባት ኢትዮጵያ የሚፈልግ ትውልድም የለም። ልፈልግ ብትልም ዘመኑ አይፈቅድልም። ሁሉ እጁን ራሱ አጣምሮ ቢቀመጥ ጊዜው አይፈቅድም። አለቀ። ስለዚህ እየየ እያልክ እስከ ምጽአት ትሄዳለህ። ምን አባት ታመጣለህ? ይሄን እየነቀዘ አስተሳሰብ ይዘህ፣ ይሄን ብል የበላው አስተሳሰብ ይዘህ ምንም አታመጣም። ሀሳብህን ቀይር። ለአንድነት ለእኩልነት ብትተጋና ብትለፈው የተሻለ የተሻለ ነው። ማክበር የወደደውን የመከተል መብት አለው እዚህ ዘመን ላይ። እኔም ከተለውን ሃይማኖት ተከተልልኝ ብለህ ዛሬ ላይ የእስልምና ሃይማኖት ተከታዮችን በግድ ላጥምቅህ ማለት አይቻልም። ያ ዘመን ተመልሶ ላይመጣ ተቀብሯል፣ ሞቷል፣ አለቀ። ይሄን እውነት ዋጠው። እኔ ባወራው ሌላው ቢያወራው ዋጠው፣ አይመጣም። በእኛ እድሜ እንኳን ፕሮቴስታንቶች በየሰፈሩ ሲሰብኩ በድንጋይና በዱላ እየቀጠቀጥን የምናባር የነበረው ይህ ዘመን ተመልሶ አይመጣም። በቃ ላይመለስ ሞቷል። የሞተ ነገር ይዘህ እኖራለሁ ብሎ ማሰብ ደግሞ ይሄ እንግዲህ እናንተን አይነት አቀነጫጨር የእናንተን አይነት አደነቋቆር የሰጠው ካልሆነ በስተቀር እንደ ሰው የሚያስብ እንደ ዘመኑ የሚንቀሳቀስ ሰው በጭራሽ አያስበውም። ወደኋላ ተመልሶ የኖረ የለም፣ ባለፈ ክረምት ያረሰ የለም። ስለዚህ ያለፈውን ታችሁ ዘመናችን ላይ እንኑር። እርስ በእርሳችን ተዋደን እኩል ሁነን ሁሉን አክብረን በሁሉ ተከብረን እንኑር መልእክቴ ነው።
በ payroll ውስጥ አልነበረችም። የዛ ቤተ እምነት አባል ያልነበረ ሰው በመንግስት ስራዎች ቦታ ቅጥር እንዲያጣ የተደረገበት ሁኔታ የለም።
ስለዚህ አንድ ቋንቋስ የተባለው ያንን ቋንቋ ከዛ ቋንቋ ውጪ የሚናገርን ሰው ብዙ ስም ሰተነው ስንሰድበው ለማዋረድ የምንችለው የማንችላቸውን ነገሮች ሁሉ ስንጠቀም አልነበርንም ለማለት ያንን እናነሳለን። Genuinely ሰላም እንዲኖር ካስፈለገ፣ ስለ እውነት ማውጣት፣ ስለ እውነት መናገር ካስፈለገ የብሔር ፖለቲካ መጥፎ ነው ብሎ ከመደምደም ይልቅ ምን ቦታ ምናልባት adjustment ያስፈልገው ይሆናል፣ በምን ልክ ሚዛናዊነቱን በጠበቀ ቦታ ላይ maintain ማድረግ ይቻል ይሆናል የሚሉ ሀሳቦች ከተነሱ የተለጠጠበቱ ጥግ ሌላውን ወንድሙን የሚረሳበት እስከሚንቅበት ጥግ ሄዶ ከሆነ ያ እስኪረግብ ድረስ ምናልባት በዛ way መነጋገሩና ማስተካከሉ ተገቢ ይሆናል። ከዛ ባሻገር ግን የዜግነት ፖለቲካ የሚባለው አሁንም አንድ ጥግ ያሉ ከአንድ ወገን የሚመጡቱ አሁንም ሌላ ኢትዮጵያን ስም መስለው ራሳቸውን ስማቸውን keep አድርገው ሌላውን ለማሞኘት በኢትዮጵያ ስም የሚሞክሩት አይነት kind of cheating game ኣቸው እንደሆነች ነው የማስበው።
ማን ነው ከአንድ ወገን ማለት? ማን ናቸው? ከአንድ ወገን ማን ናቸው?
ይታወቃሉ። ከዛ እንዲሆን አይደለም በዛ way እነሱም እንዲሄዱ ህዝቡም በዚህ side ያለው
ነው እኔ ወንድም ይኸውልህ ይሄን ነው ለዚህም ነው አንዴ ይኸውልህ ለዚህም ነው የምጠላው ነው የምነግርህ። ለዚህም ነው እኔ የብሔር ፖለቲካም እኔ ምንም አልሆንም የምለው። እኔ አማራ ነኝ በእናቴም በአባቴም። በአማራ ፖለቲካ ይጎዳዋል ወይ ብትለኝ none whatsoever ነው የምነግርህ። ለሌሎቹ ግን እኩልነትን ይሰጣችኋል ብዬ አልዋሻቸውም። መብታቸው ነው፣ ምረጡ ነው ያልኩት። እኔ አማራ ነኝ። እኔ ግን ብሔር ፖለቲካ እኔ የኔን ጥያቄ ሳትመልስ ኢትዮጵያ የኔን ህዝብ ጥያቄ ሳትመልስ moving forward ለማድረግ ኢትዮጵያ ብቻዋን አትችልም። አንተ እንደምትለውም አይደለም። በድሮ ጊዜ ከአንተም ከእኔም ከዚች እህቴ ምታች ካለችዋም በኢትዮጵያ ታሪክ በጠቅላላ መጥፎ ታሪክ አለ ብዬ ነው ማምነው። በዚህ በጥላቻ ፖለቲካ የምትቀጥል ከሆነ እንዴት እንደሚጻፍ ምናምን ነገር ወደፊት የምናየው ይሆናል። Politician ኦቹ እንዴት እንደሚጽፉት ማለት ነው። በህዝብ ላይ በዚህ አይነት ፖለቲካ ላይ መቀጠል ከፈለግን በተለይ ኢትዮጵያ ውስጥ ያለው የብሔር ፖለቲካ ሳይሆን የህዝብ ጥላቻ ነው። በጥላቻ based on create ተደርጎ ስለተሰራ ማለት ነው። እኔ የህዝቤን እማቀው ከዛ ቤተሰብ ተወልጄ አድጌያለሁ። ማህበረሰቤን አውቃለሁ። ሌላውን የሚያከብር ነው። ጉልበት የሚስም እንግዳ ሳያውቀው እንግዳ መጥቶ ጉልበት የሚስም ህዝብ ነው የማውቀው እኔ። So ልክ ያንን ትርክት ብቻ
ጥሩ ብለሽ ግን ምን ቀላቀልሽብኝ?
ቆይ።
አይ ጥሩ ሀሳብ አመጣሽና ህዝብን እንደ ህዝብ የአማራ ህዝብ እንዲጨቋኝ ነው ብሎ ሰው እንዲደመድም የሰው ሁሉ እሳቤ በዚህ way እንደተገለጸ አድርገሽ ተረዳሽ። ምናልባት የኔ አረዳድ እንደሱ አይደለም።
ይኸውልህ እኔ ወንድም አንተ ይኸውልህ politically ነፍጠኛ ሲባል ምን እንደሆነ ነው ያውቃለሁ።
የአማራው
አንተ ላንን ላይመስልህ ይችላል። ሁሉንም እኔ እናንተ maybe ትንሽ የ political እውቀት ሊኖር ስለሚችል okay፣ ግን ኢትዮጵያ ውስጥ 80% ባልተማረበት ነፍጠኛ ብለህ ደጋግመህ ስትነግረው የነገርከውን ነገርን በጣም ልዩነት አለው።
ኦሮሚያ ክልል ላይ ደብረ ዘይትና ናዝሬት አማርኛ የሚናገሩ ሰዎች በአስተርጓሚ ነው ዛሬ ፍርድ ቤት የሚቀርቡት። ይሄ ልጅ ግን ልክ የድሮዋን ኢትዮጵያ የሚያወራው ምን ብሎ ነው? በሌላ ቋንቋ ተዳኙ ይልሻል። መች አሁን እሱ ቀረ ነው በሌላ ቋንቋ የተዳኙ። እኔ እንደውም በኃይለ ሥላሴ ጊዜ ኦሮመኛ የሚናገር ዳኛ ፍርድ የሚያቀርበው አማርኛ የተማረ በአማርኛ አማርኛ የፌዴራል system እንደሆነ ስለሚታወቅ ሕግ የሚያነበው በአማርኛ ነው፣ የሚተረጉመው ደግሞ ኦሮሞ ነው። ቁጭ ብሎ አለ፣ በቪዲዮ ሁሉ ያለ አለ። ቁጭ ብሎ ለኦሮሞ አባት እዛ ተሰብስበው እንደ jury ነው እና በኦሮምኛ እየተረጎሙ ለህዝቡ ያስረዱ ነበረ። እንደዛም ነበረ። አማርኛ የኢትዮጵያ system እንዲሆን ተደረገ። የስራ system እንጂ መበደያ አልነበረም።
ይሄ ህዝብ በገዛ ቀዬው ይሄ ህዝብ በገዛ ቀዬው በአስተርጓሚ ለምን ይኖራል?
አዳምጠኝ ዛሬ አዳምጠኝ ቆይ ወንድሜ፣ ጥያቄ የጠየቅኩ ነው። እኔ ይኸውልህ እኔ የኦሮሞን dehumanize የሚያደርጉ የሚሰድቡ አሁን በአማራ ፖለቲካ ውስጥ አሉ፣ ተፈጥረዋል። እየታገልኩ ነው። እኔ centrist ነኝ። እኔ በራሴ ከሁለቱም ብሔር ተፈጥሬ ያለው ለአንዱም መወገን አልፈልግም። ገለልተኛ ነው መሆን ፈልገው። ፍትሃዊ ነገር እንዲደረግ ነው ኢትዮጵያ ውስጥ ፈልገው።
Honestly። እና ግን አንተ ትናንትና ተደረገ፣ በኦሮሞ ህዝብ ላይ ተደረገ የምትለው ዛሬ በመሀል ሀገር ሰዎች ይደረጋል፣ በአማራ ልጆች ላይ ይደረጋል። ደብረ ዘይት ከአዲስ አበባ 40 mile ርቀት ላይ፣ 40 ኪሎ ሜትር ርቀት ላይ ነው ማውራል። አማርኛ የሚናገሩ ሰዎች ፍርድ ቤት ሲቀርቡ ኦሮመኛ ተተርጉሞ በኦሮመኛ ነው የሚያቀርቡት፣ ወይ ኦሮመኛ ሰው የሚናገር ሰው ነው የሚቀርብላቸው። Why? ትናንት ነውር ከሆነ ዛሬ ትናንት ይኸውልህ አንተ ኦሮሚያ ክልል ይሄ ተደረገ፣ ደቡብ ክልል ይሄ ተደረገ ነውር ከሆነ ዛሬ ደብረ ዘይትና ናዝሬት ወይም ኦሮሚያ ክልል ሰዎች በቋንቋቸው እንዴት አይዳኙ? ልትነግረኝ ትችላለህ?
እንግዲህ አይ ጫፍ ቅድም እሷ እንዳለችው ምናልባት ማለት የሌሉብኝን ነገሮች እንድል
No, ይሄን መልስልኝ ወንድሜ፣ ይሄን መልስልኝ።
አንድ የወላይታና አንድ የትግራይ ተወላጅ communicate ማድረግ የሚችሉት፣ ሀሳብ መለዋወጥ የሚችሉት በወላይተኛ or በትግርኛ የመሆን እድሉ በጣም ጠባብ ነው ከሆነ አንድ ካልሆነ በስተቀር። ከዛ ውጭ አማርኛ ግን simply ሁለቱን ሰዎች ያግባባል። የሆነ ያልተጠበቀ ቦታ ኢትዮጵያ ውስጥ የሆነ ገጠር የምትለው ሌላ ቋንቋ የሚነገርበት ቦታ ገብተህ አማርኛ የሚናገር ሰው አታጣም። አሁን ይህ ሰውዬ እየጠየቀ ያለው ያን ጊዜ ሰዎች በአማርኛ ፍርድ ሲሰጣቸው ትክክል አይደለም ተብሎ blame ከተደረገ ዛሬ ላይ ለምን ነው በኦሮሚያ ክልል ውስጥ ባሉ አጠቃላይ የመንግስታዊ መዋቅር ውስጥ ያሉ ፍርድ ቤትም ሆነ ማንኛውም ጉዳይ ለማስፈጸም ስትሄድ ሰዎቹ አማርኛ መናገር፣ መግባባት፣ ማስረዳት፣ መጻፍ እየቻሉ በዛ ቋንቋ ተተርጉሞ እንድታቀርብ የምትገደደው ለምንድን ነው? ምክንያቱም ሰዎች ለምሳሌ translate ማድረግ አንድ ነገር ሲተረጎምና በቋንቋ ቀጥታ ሲገለጽ አንዳንዴ የትርጉም ይዘት ሁሉ እኮ ይኖረዋል፣ ልዩነት ይኖረዋል እና ተጽዕኖ እንትን ያለ ነው እና ምንድን ነው ያንን የመበቀል አይነት የሚመስል አይነት እንትን
ይሄ ተፈጠረ ያለኝ ይሄ ተፈጠረ ያለኝ ይሄ ተፈጠረ ብሎ እየነገረኝ ያለው ቢሾፍቱና አዳማ area ላይ ነው። እንግዲህ ከስም አጠራሩ ጀምሮ በክርስትና ስሙ ጭምር እየጠራልኝ ስለሆነ
ኧረ አይ ወንድሜ ስሙን ተወውና እኔ ጠየቅኩ።
ያ ደግሞ ምናልባት
አንተ የፍትህ ሰው ከሆንክ፣ በኢትዮጵያ ውስጥ እኩልነት እንዲመጣ የምትፈልግ ከሆነ፣ ትናንትና ነውር ነው ያልከውን ድርጊት ዛሬ በ21ኛው ክፍለ ዘመን ሲፈጸም ሌሎች ማህበረሰቦች ላይ አንተ እንደ አንድ የኦሮሞ ልጅ ለምንድን ነው ትክክል አይደለም? እኛ ትናንት በዚህ ተበድለናል፣ በቋንቋችን ፍርድ ቤት አልቀረብንም፣ በቋንቋችን መስራት አልቻልንም። ሌሎች ይህንን እንዴት deserve አያደርጉም? I mean ማድረግ አለባቸው። እንዴት ነው ይሄ የእነሱ right ነው፣ መብታቸው ነው ብለህ እንዴት ነው ለዛ መብት የማትቆመው አንተ ነው? እና ሁል ጊዜ ስለ ጥንት የምታወራው ለምንድን ነው? ዛሬ ያ ነገር እየተፈጸመ ነው ማውራት።
ዛሬ የተፈጠረው ይህ የት ነው? የት ነው የተፈጠረው ይሄ?
ኦሮሚያ ክልል፣ በመላው ኦሮሚያ ክልል።
ቋንቋን አለማወቅ ጥላቻ አይደለም። ቋንቋ benefit የሚያደርገው ለሚያወራ ሰው ነው። እኔ አሁን ለምሳሌ ኢትዮጵያ ውስጥ ብሄድ አንተ ሁለት ቋንቋ የምትችል ከሆነ ኢትዮጵያ ውስጥ አንተ ከኔ የተሻለ benefit አለ ማለት ነው። በሁለቱም በ top majority በሆኑት ህዝቦች መሀል ላይ አንተ የተሻለ ቦታ አለ ማለት ነው። ከኔ የተሻለ እውቀት ካለ benefit የምታገኝበት ትንሽ የቋንቋ እውቀትን ሊበልጥ ይችላል ማለት ነው። በብሔር ፖለቲካ ላይ እኩልነት ግን ብላ ትስበክ ውሸት ነው።
ወይ አማራ ወይ ትግሬ ኦሮሚያ ክልል ቋንቋቸው አማርኛ ከሆነ ፍርድ ቤት ሲሄዱ ለምንድን ነው በቋንቋቸው የማይጠቀሙት ነው እኮ የኔ ጥያቄ። አማርኛ እያግባባን አማርኛ እንዳልናገር ዳኛው እኮ አማርኛ ይሰማል ይናገራል እኮ። እኔን በአማርኛ ላለማዳመጥ ለምንድን ነው የሚሄደው? ይሄንን የሚያህል ህግ ጨፍልቀ፣ ይሄንን የሚያህል መብት ጨፍልቀ ስለ መብት ስታወራ አታፍርም ወይ? ስለ ጭቆና ስታወራ አታፍርም ወይ ነው የኔ ጥያቄ።
ኦሮሞም አማራ ይኖራል፣ ትግሬም ሌላ ቦታ ይኖራል፣ ሲዳማም ሁሉም ጋር። ግን ቅድሚያ majority rule የሚል ነገር አለ። አንደኛው የዲሞክራሲ የመጀመሪያው እንትን majority rule ነው። የአካባቢውን የክልሉ ቋንቋ ተደርጎ ከተወሰደ በኋላ ሁለተኛ ቋንቋ ለምሳሌ ኦሮሚያ ውስጥ አማርኛ ነው። እንደ ስራ ቋንቋ ከኦሮምኛ ቀጥሎ አማርኛ ነው ይተገበራል።
አንቺ ሁሌ የምትይው የብሔርና የዜጋ ፖለቲካ የምትይው ነገር አለሽ። እኔ ሁሌ cause and effect የሚባል ነገር አለ። ምን አመጣው? አሁን ለምሳሌ የዜጋ ፖለቲካ ውጭ ሀገር የሰራው ሰው በዜግነቱ፣ እኔም አንቺም የሆነ ነገር crime commit ካደረግን even though racial issue ቢኖርም we both gonna go to like just ህግ አለ።
የተጻፈው ህግ ሁሉም ላይ apply ያደርጋል። ኢትዮጵያ እንደዛ አልነበረችም፣ ሆነ አሁንም አይደለችም። በነገራችን ላይ never been this way። So የዜጋ ፖለቲካ ኢትዮጵያ ውስጥ ሊኖር የሚችለው የብሔርን cause ፖለቲካ ያስነሳው የተማሩ ሰዎች ናቸው፣ young ኦች ናቸው። ጫካ ገብቶ ዛሬ እዚህ ድረስ የመጣው ህይወታቸውን ገብሮ ማለት ነው። What caused that? Because ኢትዮጵያ ውስጥ justice አልነበረም። ሰው በዘሩ ይጎዳ ስለነበረ። So how can we fix that ካልን ሰው ለምን እንዲያደረገ ሳይሆን አሁን ለምሳሌ እኔ አንቺ መትቼሽ even ብትገይኝ ራሱ እኮ አሜሪካን ሀገር ራሱ እኮ ይፈቀድልሻል። Because I touch you first, self defense ይባላል ማለት ነው። እኔ እንደ ኦሮሞ የምናገረው ኢትዮጵያዊ ቢሆን እንደ ኦሮሞ ልጅ እንደ ኦሮሞ ተጎድቻለሁ። So I have to defend myself እንደ ኦሮሞ። እንደ ሴት attack ስደረግ እንደ ሴት ነው፣ ከሴት ጋር ተባብሬ ነው። እኔ አንቺ ሁላችን ሴቶች ተብለን ነው fight የምናደርገው እንደ ሴት attack ስንደረግ። እንደ ኦሮሞ እንደ ጫልቱ attack እንደ ስደረግ ደግሞ እንደ ጫልቱ ነው fight የማደርገው። እንደ ኦሮሞ ኦሮሞ ተበድሏል። So we have to rise up as ኦሮሞ። እውነቱን መነጋገርና አማራ ህዝብ ለዚህ ተጠያቂ አለ። ወደኋላ እንመለሳለን የሚሉትን ሰዎች ማስቆም አለባቸው። የአባቶቻችንን እንትን እንደግማለን። የቱን የአባት ለምን እንደምትደግመው? ዛሬ ከኔ ጋር ሆነ ወደፊት መሄድ ነው የሚሻለው። ድሮ የገዳይ አባት why how's that ምኒልክ የአማራ ማን ያደረገው ሲጀምር ኢትዮጵያን ያስተዳደረው why ውጭ ምኒልክ ጋር ከመለጠፍ ምኒልክ ምን ይሰራ? ዳቦ ይሆንልሃል ዛሬ ለአማራ ህዝብ፣ ጫማ ይሆንልሃል፣ ትምህርት ይሆንልሃል። Isn't it better እናንተ አንድ ላይ ሆነ ወደፊት ብንራመድ? Why you wanna go back? ማን ነው ወደኋላ መመለስ የሚፈልገው? Even አሜሪካን ሀገር እኮ ያጠፉትን ጥፋት አምኖ እኮ ነው ዛሬ እኔ እና አንቺ ሁለት ቋንቋ አሁን ኢኮኖሚ አልሽ፣ 90% ኢኮኖሚ ከኦሮሚያ ነው የሚመጣው። ይሄንን ልንክድ አንችልም። 90%። Okay፣ እሺ፣ ታስተካክኛለሽ ከተሳሳትኩኝ። አዎ አንቺ ቁጥር እንደምትያለ I'm willing to learn from you because you're open minded and you do a lot of research by the way። ዝም ብለሽ እዚህ ላይ መጥተሽ እንደማንም የምትጮህ አይደለሽም። የቱ ኦሮሞ ኢኮኖሚ ይሄን ኢኮኖሚ ይዞ how's that even like they said no አፋን ኦሮሞ ኢኮኖሚያችን ማሳደግ አለ ቋንቋውን ለመናገር ደግሞ ኦሮሚያ እኮ invade ነው የተደረገችው ልዕልና፣ you know that we were invaded። እንደ አሜሪካ እዚህ ሀገር Spanish ስትናገር AT&T 20 ብር የሚከፍል ከሆነ Spanish ከተናገርሽ 26 27 ብር ነው የሚከፍል በሰዓት extra money። ኢትዮጵያ ውስጥ እንደዛ ነው አይደለም። ይህን እውነቱን ተነጋገረን በእግዚአብሔርም በሰውኛ በሰለጠነ እንትንም እውነት ተነጋግረን ወደፊት መሄድ እንችላለን። Because ሁላችንም benefit ያደርገናል። We benefit from this። እኔ አማራ ክልል ሰው በመሞቱ እንጨት በመቆረጡ ምንም የሚጨምርልኝ ነገር የለም። እኔ አማራ ክልል ወርቅ ቢነጠፍ እኮ ሄጄ ከዛ ወርቅ በቦርሳ ይዤ እኮ እመለሳለሁ። Maybe የጆሮ ጌጥ ትሰራበታል። ምንድነው የሚጠቅመኝ ሌላው በመራብ ውስጥ ነገር? What do I gain? What do I gain by hurting another human being? እዚህ ሚዲያ ላይ ግን የሚሄደው በተለይ ድሮ የምንተዋወቀው ጃላ አዲስ አታሚ ያልከው ጃላ አይደለም። አንተ መጃጃል እንዳይሆንብህ ስማችንን መልስ። ኦሮሞ ናዝሬት ምናምን እያልክ ይሄ የእናንተ አሁን በ cover up የመጣችሁት እኛን አታሞኙንም። Huge respect for you፣ በጣም ነው የማከብር ስላስገባሽኝ thank you። እና ወደፊት የምንሄደው እውነት በመነጋገር ነው። Thank you።
በመነጋገር በጣም አምናለሁ። Anyways ጫልቱ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ no, ልዕልና፣ አንዴ እድል ነው ሳይ insult ስለተደረግኩ በመጀመሪያ ደረጃ እኔ honestly ልንገርሽ ከአማራ አይደለም ልዕልና፣ ከአማራም side ከኦሮሞም side እንደ ጫልቱ አይነት ሰዎች ጋር comfortable አይደለም። ቆይቼ አማራን ግደሉ አውጡና ግደሉ ያለች ሴትዮ ነች። እኔ አንድ ቀን ቤቷ ላይ ተወያይቼ አላውቅም። አንድ ቀን
ምክንያቴን እኮ ልንገርህ፣ ጋላ ከፍንፍኔ ውጣ አጫሉ የሚባል ስጋዬ ደሜን የተገደለ እሱ ተገሎ አንዴ ብቻ ነው የተናገርኩት።
እኔን insult አድርጋኛለች። እኔ ጃል ያልኩበት ምክንያት ላስረዳሽ። I think ልዕልና ሰምተሽኛ መሰለኝ። አማራ ሆነው ኦሮሞን insult የሚያደርጉ፣ dehumanize የሚያደርጉ፣ ኦሮሞን የሚሳደቡ ልጆች ትክክል አይደለም። እኔ ትናንትና እንደ ጫልቱ አይነቶች ዘረኞችን ተቃውሜ ነበረ የኦሮሞን ፖለቲካ ስታገለው የነበረው። አማራ ውስጥ ተመሳሳይ ሲመጣ እንዴት accept ላድርገው? የህሊና ጥያቄ ነው ለኔ። Completely የአማራ side ነበርኩኝ እና የአማራን ፖለቲካ በቅድስና በቃ ይሄ ዩሪ ሁል ጊዜ የሚለው benign የሆነውን ይላል፣ benign የሆነውን ቅዱስ የሆነውን የአማራ ይላል። እና እኔ የእሱ ቅድስና ያው ብዙ ጥያቄ አለው ታውቂያለሽ። ቅድስና የሆነውን የአማራ this is where የኔ ማስተሳሰብ ያን ነበረ። Honestly አማራ ለፍትህ የሚታገል ፍትህ ያለው አሁንም ነው፣ ግን ያን እየካድኩ አይደለም ነው ፖለቲካውን ይሄ ሳይበር ፖለቲካው እኔ በቃ በአንድ ጊዜ dramatically ነው ይኸውልሽ የኦሮሞን ፖለቲካ አስንቆ የትግራይን ፖለቲካ አስንቆ ተሳዳቢ፣ ተራጋሚ፣ ኢትዮጵያን ሁሉ የሚረግም፣ ኢትዮጵያን ሁሉ የሚሰድብ፣ ከግብፅ ጋር ቆማለሁ የሚል ምናምን ነው የመጣብን። ኦሮሞን ማዳጋስካር ልካለሁ የሚል ምናምን እንደዚህ አይነት አስነዋሪ ነው እያየን ያለ ነው። So እኔ ጠየቅኩ ራሴ፣ ለምንድን ነው እነ ጀዋርን የተቃወምኩት? ለምንድን ነው እነ ደብረ ጽዮንን የተቃወምኩት?
አሁን እዚህ ከነዚህ አሁን አማራንን ብለው ከሚጠሩ ሰዎች ጋራ፣ በተለይ ሳይበሩን ከተቆጣጠሩ ሰዎች ጋራ የኔ አንድነት፣ የኔ political አስተሳሰብ አብሮ ይሄዳል ወይ ነው self reflection ማለት ነው። ራሴን ጠየቅኩ። ገባሽ? So no፣ ትክክል አይደለም። The first thing ኦሮሞን ምንድን ነው፣ እኔ በአማራ ብሔርተኝነት ውስጥም እንደቆየ ሰው ኦሮሞን በጣም አሁን እሬቻን አያይዘው ሌላ ሌላ ነገሩን አያይዘው ያለውን ስርዓት እንደ ማህበረሰብ ነው፣ እኔ በጣም በሚያሳፍር ሁኔታ እንደ ማህበረሰብ ነው insult የሚያደርጉት። So this need to be stop። ብሔር ፖለቲካ ለዩ። እኔ ትናንት ትግሬን እንደ ህዝብ አልጠላሁትም። የጠላሁት የነበረው የ TPLF ን ስርዓት ነው። TPLF of course ትግራዮች ናቸው። ግን ያ ማለት ሁሉም ትግራይ ሰይጣን ነው። ሁሉም ትግራይ፣ የትግራይ እናት፣ የትግራይ ልጆች በሙሉ ገና የ5 ዓመቱም የ65 ዓመቷም እናት አስባ አቅዳ አማራ ልትጨቁን ኢትዮጵያ ልትዘርፍ አልመጣችም። እንደዚህ አይነት አስተሳሰብ የድድብና ነው፣ አቁሙ ብዬ ተሟገትኩ። ለእኔ 3 ወር 4 ወር ተሟገትኩ እዚህ ቲክቶክ ላይ። Honestly የሚሰማ የለም። So ማድረግ ያለብኝ ምንድን ነው? የራሴን ትክክለኛው መስመር መያዝ አለብኝ። እኔ centrist ነው መሆን ያለብኝ፣ መሀሉን ነው መያዝ ያለብኝ። ለምሳሌ ኦሮሞ ላይ አሁን የሚደረገው እሬቻም ነው ወቅቱ። እሬቻን አስመልክቶ የሚሰድቡት፣ የሚያንጓጥጡት፣ በባህሉ ሊያሳንሱት ይሞክሩ no፣ እኔ solidarity ማሳየት አለብኝ። ኦሮሞ ወንድሜ ነው። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ ሁለቱም ነኝ። ሁለቱንም መሆን አይቻልም ወይ? ገባሽ ልልና ሁለቱንም ማንጸባረቅ አይቻልም ወይ? ፍቅር መስበክ አይቻልም ወይ? ለአንድነት መቆም አይቻልም ወይ? This is my principle። እኔ በአንድ side ሆኜ ኦሮሞን የምረግም ከሆነ ይችኛዋ ደግሞ ተነስታ አሁን ልክ እኔ ሞራል አሁን የምመስልሽ በጣም የሚያናድደኝ ነገር ከዚህ ውይይት አንደኛው ወንድማችን ቅድም የወረደው ስለ መብት ያወራል፣ ስለ 100 ዓመት የተጨቆነ መብት ያወራል። አሁን ግን አንቺና እኔ መብት እንዳይኖረን ይሰራል። በእርግጠኝነት እኔና አንቺ መብት እንዳይኖረን ወይ ሌሎቻችን መብት እንዳይኖረን፣ በቋንቋችን እንዳንዳኝ፣ በሀገራችን የሀገር ባለቤት እንዳንሆን he make sure 24/7 እንደሚሰራ ያንን እያደረገ ያለ ሰው ነው መጥቶ እንዲህ ብንሆን እኮ፣ ፍቅር ቢኖረን እኮ የሚለው። ልጅቷን በተመሳሳይ ሁኔታ ሰው ይገደል። እንግዲህ ሀጫሉ ሲሞት አማራ አላስገደለውም። ሀጫሉ ሲሞት አማራ ተነስቶ ምንም አልተናገረም። አማራ ልክ ነሽ፣ በብሔር ፖለቲካም ብሄድ አይጎዳም እንደ ህዝብ ማለት ነው። Majority ነው። Maybe second majority ይሆናል፣ first majority ይሆናል፣ የታወቀ ነው። ስለዚህ ሁለቱም ያዋጧል የምትየው ትክክል ነሽ። አሁን እነዚህ ሰዎች የብሔር ፖለቲካ ይላሉ። በተለይ የኦሮሞ ብሔርተኞች የብሔር ፖለቲካ መቀጠል አለበት ይሉና ሙሉ መብት ደግሞ ለአንቺ የብሔር ፖለቲካ የሚያጎናጽፈውን ሙሉ መብት ለአማራው ለሌላው መስጠት አይፈልጉም። አይሆንም። You can have both way፣ ገባሽ? አንዱን ነው የምትመርጠው። So በዜግነት እኩል ሆነን እንኑር አንድ ነገር ነው። ገባሽ? እሱ የእኔ ምርጫ ነው። ትክክለኛ እሱ ነው። ኢትዮጵያን የሚያሻግረው፣ በኢኮኖሚ የሚያሻግረው፣ integrate የሚያደርገው፣ ህዝቡን የሚያፋቅረው እሱ ነው። እሱ የኔ ምርጫ ነው። Primarily እኔ እሱን ነው መርጠው። እሺ እሱ አይሆንም ካልሽ ግን አሁን ያለውን
ጃል ጃል አዲስ፣ አንተ የምትለው እኮ ለምሳሌ አንተ መብትን ለማግኘት የኦሮሞ ህዝብ ቋንቋውን መጠቀም የለበትም የሚል argument ነው ignite የሚያደርገው እኮ ያንተ። እሱ ሁለቱ እንዴት ያ ጥያቄው የአንተ መብት exercise የሚሆነው የአንተ መብት exercise የሚሆነው የሌላው
አማራ nationalist እንትን ውስጥ ነበርክ፣ ረጅም ጊዜ ነበርከው።
አሎ አሁንም ነኝ ነው የምለው። አልወጣሁም። እኔ አሁንም
አልወጣህም? Okay።
አልወጣሁም። ይኸውልሽ የአማራ ህዝብ በትክክለኛው ኢትዮጵያ ውስጥ እውነተኛ ጥያቄ ያለው የአማራ ህዝብ ነው። እኔ በዚህ አምናለሁ። ትናንትም ዛሬም በቃ እውነተኛ የተበደለ ህዝብ ላለፉት 32 years አሁን ስርዓት ከመጣ ጀምሮ በተለይ የኦሮሞ nationalist ጤነኛ ሆኖ ብሄድ እኮ አስፈላጊ ነው መብት ለማስመለስ። የትግራይም እንደዛው አይደለም። የአማራን እኔ በዛ መንገድ ነው የማየው። አሁን ለእኔ ማለት ነው ለእኔ የሚመቸኝ የአማራ nationalist የእነ እስክንድር ነው። ለምን መሰለሽ? ኢትዮጵያዊነትንም ይፈልጋል። መዳረሻው ኢትዮጵያ ነው። መዳረሻው ዲሞክራሲ ነው። ኦሮሞን፣ ትግሬን፣ ሌላው ማህበረሰብ በጥላቻ አይመለከትም። ጎንደሬ፣ ሸዋዬ ምናምን ተብሎ regional sentiment የለውም። ዲሞክራሲ ሊያመጣ ይችላል። ይሄ ትግል የአማራን ጥያቄ መልሶ ዲሞክራሲ ሊያመጣ ይችላል። So እኔ አሁን ከዚህ አስተሳሰብ ጋር attachment አለኝ። Directly የሆነ ያንን ሀሳብ እደግፋለሁ፣ እገዛለሁ፣ subscribe አደርጋለሁ። የኔ ይኸውልሽ የኔን እውነት ነው የምነግርሽ። ለምሳሌ የአማራ nationalist ሆነው አንደኛ ህገ መንግስቱን እናስቀጥላለን ይላሉ። ኢትዮጵያ ከዚህ የ ethnic federalism ካልወጣች አይደለም መብት ኑሯቸው አይጠቀሙ መብት፣ ይሄ የዲሞክራሲ መብት ነው። ኦሮሞን በቋንቋው እንዳይጠቀም ማድረግ አንችልም። ዲሞክራሲን እቀበላለሁ ካልሽ ኦሮሞ በቋንቋው መዳኘቱ መማሩ መብት ነው። አማራው፣ ትግሬ፣ ወላይታ ሁሉም። አሁን ማጭበርበሪያ ነው። አየሽ፣ መገልገል አትችይም። እና ይመጡና ፌዴራሊዝም አለ፣ ethnic federalism ነው የሚያዋጣው፣ ሁሉም ዜጋ ሁሉ እኩል ይሁን ልልና
ማንነት ይከበር ነው የምትለው ወይስ ማንነት አይኖር ነው?
አንዴ በእናትህ።
የማንነት ጥያቄዎች ቋንቋዎች ይጥፉ ነው?
እሱ አላለም። እኔ
አላልኩም።
አላለም። That's not what he said። እኔ አማራ nationalist ን ነው የምነግርህ። አዲስ ግን አያስፈራህም? ሌላው ተደራጅቶ well known organization በዓለም ላይ ያለው የዜጋ ፖለቲካ ነው መምጣት ያለበት የሚል ህዝብ ከሌላው ብሔረሰብ ሳናይ ያንን ብቻ push blindly push ማድረግ አለብን ብለን ማምና ህዝብ መምረጥ አለበት ብለን ነው የምታምነው?
ጥሩ ጥያቄ ጠየቅሽኝ ልዕልና። ይኸውልሽ የአማራ እኔ የአማራ ፖለቲካ ትክክል ያልሆነው ምን መሰለሽ፣ በጣም ይሄ ጽንፍ የወጣው በቃ ልክ የኦሮሞን ብሔር አቻ የሆነው የኦሮሞ ብሔርተኝነት የምናየው ለምሳሌ ኢትዮጵያ out of ኦሮሚያ እኮ ማለት ነው የቀረው፣ ወይም አማራ out of ኢትዮጵያ ነው የቀረው። ከግብጽ ጋር ቆማለሁ ያለ እኮ አለ። አሁን እኮ literally እኮ እያሰማሽ ነው አይደለ? ደግሞ ዝም ብሎ አይደለም፣ በ comment ም በምናምን ነው የምታየው። ሰው ኢትዮጵያ out of ኦሮሚያ የሚል አይነት እና አማራ out of ኢትዮጵያ አይነት ፖለቲካ ጽንፍ የያዘ አለ። እኔ ያንን ነው የምቃወመው እንጂ አማራ nationalist ያስፈልጋል። አማራ ራሱን አጠናክሮ ይኸውልሽ counter ማድረግ counter balance ለማድረግ የኢትዮጵያን ፖለቲካ balance ለማድረግ የአማራ nationalism must ነው፣ ግዴታ ነው። ጽንፍ ወጥቶ ግን ሀገር የሚያፈርስ መሆን የለበትም። ጽንፍ ወጥቶ ሌሎች ብሔሮች
እሱን I'm with you። እኔ እኮ ያልገባኝ part ምን መሰለ፣ እኔ ድርጅቶችን ስለማላይ ነው። ሌላው interested ም የሆነ አይመስለኝም at this time ላይ በተለይ ከኦሮሞ አላይም የዜጋ ፖለቲካ interest እንዳላቸው። እኔ አሁን አንተ ራሱ እኔ አሁን ግማሽ ነኝ ብለህ እንትን ትላለህ እንጂ የዜጋ ፖለቲካ እንዲመጣ ነው። እኔ ኦሮሞ ነኝ የዜጋ ፖለቲካ ነኝ የሚፈልግ አይደለም በድርጅት ቀርቶ በ individual እንኳን የለም። ያ በሌለበት ሰዓት ላይ አማራ nationalist መኖር አለበት። ግን መኖር ያለበት ይሄን ህገ መንግስት ብቻ እስከ ማፍረስ ድረስ ነው እያልከኝ ነው ያለው።
ትክክል ነው። ይኸውልሽ at the end of the day ምን አለሽ መሰለሽ፣ የአንድ ነገር ልንገርሽ፣ የኦሮሞ nationalism ሄዶ ሄዶ እዚህ አሁን የደረስንበት ሁኔታ ላይ ደርሰናል። እንደውም በተወሰነ መንገድ ከዛም በላይ በጣም አውዳሚም ሊሆን የሚችልበት ሁኔታ ነበረ። በሚካሄድበት የነበረው tempo ን ታውቂዋለሽ። የትግራዩን አይተነዋል። በራሱ ላይም backfire ነው የመጣው። አይተሻል ያደረገውን ነገር። እኔ አሁን ከዛ ምንድን ነው የምንማረው ነው። በሚሊዮን ሲፈናቀል የሚታይ ነው። አማራነሽ ውሃ አትቀጅም እኮ አለ ከወንዝ ስር አሁን በቪዲዮ ምናየው አይደለም እንዴ? ምን ታደርጊያለሽ? ውሃ ለምን ትቀጃለሽ? አለ ብዙ ብዙ ነገሮች አሉ። አማራ በማንነቱ ተጠቅቷል፣ ይታወቃል። መንግስትም አይክድም by the way ይሄንን። ስለዚህ ይሄ ማህበረሰብ የሚያደርገው ትግል ፍትሃዊ እስከሆነ ድረስ፣ ፍትሃዊ ጥያቄዎች እስካሉት ድረስ ልዕልና ምንድነው የኢትዮጵያን ፖለቲካ እንደገና መብቱን የሚያስመልስበት የራሱን መብት መጀመሪያ እኮ ነው ልሽ የአማራ ጥያቄ by the way የፌዴራል ስልጣን ሳይዝ አይመለስም። የፌዴራል ፖለቲካ እኔ በበላይነት ልክ አሁን እንደሚደረገው የኦሮሞ ብሔርተኛ በበላይነት እንደያዘው እንዲይዘው አልፈልግም። ግን እኩል ድርሻውን በጉልበት ማግኘት አለበት እዛ ውስጥ መብቱን የሚያስመልስበት ገብቶሻል። መብቶቹን ቆጥሮ ዲሞክራሲያዊ መብቶች ስለሆኑ
አንተ የምትፈልገው አሁን ለምሳሌ ፋኖ አንድ ድርጅት ሆኖ አዲስ አበባ ላይ ሄዶ ለ2 ዓመት transitional government create አድርጎ ለህዝቡ ምረጡ እንዲል ነው የምትፈልገው?
በትክክል ይኸውልሽ፣ ሁሉም ኢትዮጵያዊ represent ተደርጎ የአማራ ጥያቄዎች political ጥያቄዎች table ላይ መጥተው የኦሮሞ political table ላይ መጥቶ የሁሉም መጥቶ ወደዛ system እንድንሄድ ነው የምፈልገው።